በቤታችን ውስጥ ቲቪዎችን፣ receiver ኦችን፣ ሌሎችንም ኤሌክትሮኒክስ እቃዎችን ከመግዛታችን በፊት stabilizer መግዛት ይጠበቅብናል። Stabilizer ጥቅሙና እንዴት መጠቀም እንችላለን የሚለውን በዚህ ቪዲዮ እናያለን። ቪዲዮውን እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ።
ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት መግቢያ ላይ እንደነገርኳችሁ ቤታችን ውስጥ የተለያዩ ኤሌክትሮኒክሶችን እንጠቀማለን። ቲቪዎችን፣ receiver ኦችን፣ Android box ኦችን፣ ፍሪጆችን፣ ሌሎችንም እንጠቀማለን፣ ላፕቶፕ ኮምፒውተሮች። ስለዚህ ለእነዚህ ሁሉ በጣም ወሳኝ የሆነ ዛሬ ብዙዎቻችን የማናውቀው ነገር ግን የማሳያችሁ stabilizer የሚባል ነገር አለ። ስለዚህ ዛሬ በዋናነት stabilizer ምንድን ነው ጥቅሙ፣ ከምንስ እኛን ይታደገናል የሚለውን በሰፊው አሳያችኋለሁ ማለት ነው። እንግዲህ stabilizer ኦች በጣም ብዙ አይነት stabilizer ኦች አሉ። እነሱ እንደ ዋጋቸውና እንደ ጥራታቸው፣ እንደ አቅማቸውና እንደ ጥራታቸው ዋጋቸውም ይለያያል። ለምሳሌ በ1000 ቮልት እና አምፔር አለ፣ በ1500 ቮልት እና አምፔር አለ፣ ከዛ በላይም አለ። ስለዚህ በዋናነት እነዚህ ጥቅማቸው ምንድን ነው የሚለውን ስናይ በቲቪዎቻችን ሁሉንም ኤሌክትሮኒክሶቻችንን በምንጠቀምበት ሰዓት ከፍተኛ የሆነ power ሲመጣ እነዚህ stabilizer ኦች በዋናነት ራሳቸው ወይ ፊውዝ ይቃጠላል ወይ ደግሞ ካልሆነ ራሱ stabilizer ኡ ብቻ በመቃጠል በጣም ብዙ ውድ ዋጋ የሆኑ ኤሌክትሮኒክሶቻችንን ከመቃጠል ይታደግልናል ማለት ነው። ስለዚህ በዋናነት ብዙዎቻችን ቤታችን መገኘት ያለበት ከሁሉም ቀድሞ stabilizer ነው። Stabilizer በጣም ብዙ አይነት stabilizer ኦች አሉ እንደነገርኳችሁ። እኔ ለምሳሌ ዛሬ የማሳያችሁ ይሄኛውን stabilizer አሳያችኋለሁኝ። ይህ stabilizer ራሱ ቮልቱን ሁሉንም ነገር የሚነግረን ነው። አዲስ ነው እንደምትመለከቱት። በምትፈቱበት ሰዓት እዚህ ጋር manual ይታያችኋል። በመቀጠል ደግሞ stabilizer ኡን ስታወጡት ይህን የመሰለ እንትን ይኖረዋል ማለት ነው። ስለዚህ stabilizer ማለት በዋናነት ይሄ ነው እንደምትመለከቱት። ስለዚህ ይሄ ራሱ የምንሰካው ምንድን ነው በዋናነት እዚህ ጋር purpose ለመናገር ያክል ይሄኛው stabilizer ኡ ይሄን ይመስላል። እዚህ ጋር እንደምትመለከቱት ለምሳሌ እኔ የማሳያችሁ 1000 ቮልት እና አምፒየር ነው። ስለዚህ እዚህ ጋር ይሄኛው display አለ። ይሄኛው display ምንድን ነው የሚያገለግለን? የሚመጣውን ቀጥታ ቮልቱን እዚህ ጋር ያሳየናል ማለት ነው። በመቀጠል ይሄ power ኡ ነው። እንደገና ደግሞ እንደዚሁ እዚህ ጋር በምንገባበት ሰዓት እዚህ ጋር ሁለት መሰኪያዎች አሉት። ይሄ ምንድነው? ከዚህ ውስጥ ይሄንን normal እዚህ ጋር ገመድ አለ። ገመዱን እንሰካዋለን ሶኬት ላይ። ከዛ በመቀጠል እዚህ ጋር ሁለት አሉ። እነዚህን adapter እንሰካበታለን ወይም ደግሞ ማከፋፈያ ካለን ማከፋፈያ፣ ካልሆነም ደግሞ የምንጠቀማቸውን እዚህ ጋር እንሰካለን ማለት ነው። ስለዚህ ይቺ ደግሞ እዚህ ጋር ፊውዝ ናት። ይቺ ፊውዝ እንደነገርኳችሁ ኃይል በሚመጣበት ሰዓት ድንገት ፊውዝ ከሆነ የተቃጠለው እዚህ ጋር ፊውዝ ይቺን እንፈታትና እዚህ ጋር የ15 ብር ፊውዝ፣ የ15 ብር ወይ 20 ብር ናት። ከዚህ የበለጠ ብዙ ዋጋ የላትም። ያት እዚህ ጋር ደግሞ አንድ አለች። ይቺ ነው የምትቃጠለው ማለት ነው። ስለዚህ ይቺን ቀይረን እንደገና እንጠቀማለን። በዚች እቃ ቲቪያችንን በዚህ ሰዓት እንደምታውቁት ቲቪ ዋጋው በጣም ውድ ነው። ቢያንስ 43 ኢንች ከ25 ሺህ ብር በላይ ነው ከሀገራዊ ቻናል በሀገር ውስጥ ከሚመረቱ ቲቪዎች ጀምሮ ማለት ነው። ስለዚህ በዚህ እቃ ያንን የ25 ሺህ ብር ቲቪ ይታደግልናል ማለት ነው። ስለዚህ እዚህ ጋር እንደነገርኳችሁ ሶኬት ነው። አሁን የማሳያችሁ ሶኬቱን እሰካና እዚህ ጋር ደግሞ ያለውን ነገር አሳያችኋለሁ ማለት ነው። እሺ፣ አሁን ደግሞ ሰክቼዋለሁኝ ሶኬቱ። ስለዚህ በዋናነት እንዴት እንደምንጠቀም ነው የማሳያችሁ። እዚህ ጋር on እና power off እና on አለ። ስለዚህ on በምናደርግበት ሰዓት እዚህ ጋር እንደምትመለከቱት ያሳየናል ማለት ነው። ስለዚህ እዚህ ጋር በሚጨምር ሰዓት፣ በሚቀንስ ሰዓት ኃይሉን ራሱ ይቆጣጠራል ማለት ነው። ስለዚህ የምንገዛቸውን device ኦች ከአደጋ ይጠብቅልናል። ማከፋፈያ ካለን ለምሳሌ እዚህ ጋር ማከፋፈያውን እዚህ ጋር አለ ማከፋፈያ። ስለዚህ ይህንን ማከፋፈያ እዚህ ጀርባው አለ። ከዚህ ሁለት አለ፣ ሁለት መሰካት ይቻላል። እኔ እዚህ ጋር አንዱን እሰካዋለሁ ማለት ነው። በሰካበት ሰዓት ከዛ እዚህ ጋር የምፈልጋቸውን device ኦች ደግሞ እዚህ ጋር መጠቀም እችላለሁ ማለት ነው። ስለዚህ በዚህ አይነት መልኩ እቃችንን መጠበቅ ይጠበቅብናል ማለት ነው። በጣም ብዙዎቻችን ይሄንን እቃ አንገዛውም ወይም ደግሞ ጥቅሙን አናውቀውም። ስለዚህ stabilizer ሲባል በዋናነት ጥቅሙ ኃይል በሚመጣ ሰዓት፣ ከፍተኛ ኃይል በሚመጣ ሰዓት የምንጠቀማቸውን የተለያዩ እቃዎችን የሚጠብቅልን ነው። ስለዚህ ቲቪም ስንገዛ፣ receiver ም ስንገዛ፣ ሌሎችንም በምንገዛበት ሰዓት አብሮ ግዴታ መገዛት ያለበት ምንድነው? Stabilizer ነው ማለት ነው። በጣም ኃይለኛ ቢመጣ ቲቪያችን ምንም አይነት ችግር ሳይገጥምበት ይሄ ብቻ እቃው ይጎዳል ማለት ነው። ስለዚህ ቲቪያችንን 50 60 ሺህ ብር ያወጣንበት ቲቪ በዚህ ቢያንስ ከ3 ሺህ ብር በላይ፣ ከ3 ሺህ ብር በማይበልጥ እቃችንን መታደግ እንችላለን ማለት ነው። ስለዚህ ብዙዎቻችሁ ኤሌክትሮኒክስም ሁላችሁም ትጠቀማላችሁ። ይህንን እቃ ግን መግዛት አለባችሁ ማለት ነው። ገበያ ላይ እንደነገርኳችሁ እንደ ቮልታቸው እና እንደ ጥራታቸው ዋጋቸው ይለያያል። ስለዚህ የአቅማችሁ መርጣችሁ ብትገዙ በጣም አሪፍ ነው። ለቤታችሁ ማከፋፈያ እንደምትጠቀሙለት ሁሉ ከማከፋፈያው የበለጠ ደግሞ ጥራት የሚሰጣችሁ ይሄኛው ነው። ማከፋፈያ ምንም አይነት ብዙ የመቆጣጠር ኃይል የለውም። እንኳን 1000 ዝቅተኛ ነው የመቆጣጠር ኃይሉ። ስለዚህ ኃይል በሚመጣ ሰዓት ማከፋፈያው ላይ የተሰኩ receiver ሊሆን ይችላል፣ ቲቪ ሊሆን ይችላል፣ ላፕቶፕ፣ ኮምፒውተር፣ Android box፣ receiver ሌሎችንም ያበላሽብናል ማለት። ይሄኛው ግን ካለ ይሄንን ብቻ ስለሆነ የሚቃጠለው እነዛ ነገሮች ማትረፍ እንችላለን ማለት ነው። Stabilizer ዋናው ጠቀሜታው ይሄ ነው። ላላወቃችሁ ይሄንን ይመስላል። ብዙ አይነት ባላችሁበት እናንተ ጋር የፈለጋችሁትን ገዝታችሁ መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካስባችሁ like እና share አድርጉ። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን YouTube channel subscribe ማድረጋችሁ እንዳትረሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም።